አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በሚያሳዝን ሁኔታ ቤቶች እየፈረሱ ነው ያሉት። ዛሬ ይዤላችሁ የመጣሁት እነ ሀርቡ፣ እነ ቀስታ፣ እነ ኮምቦልቻ፣ ደሴ እየተፈረሱ ያሉ ቤቶች እና ሰፈሮችን እና ደግሞ መንግስት አሁን አዲስ ያወጣው መግለጫ ለሁላችሁም ጠቃሚ ነው። በተለይ ልትሰሩ ያሰባችሁ ህገወጥ ቦታ ላይ፣ እንዲሁም ደግሞ የጀመራችሁ ያልጨረሳችሁ፣ እንዲሁም ሰርታችሁ የጨረሳችሁና ከስንት ዓመተ ምህረት እስከ ስንት ዓመተ ምህረት ያለው ነው የሚፈርሰው የሚለውን በዛሬው ቀን የወጣውን መግለጫ ይዤላችሁ መጥቻለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንድሻ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ አልሐምዱሊላህ። ስለ ቤት ፈረሳው አዲስ የወጣ መግለጫ አለ። ባለፈውም በእርግጥ ተብሏል ይመስለኛል ባለሳሳት፣ የአማራ ክልል ተወካይ ያወጣውን መግለጫ። ያው እሱ እንግዲህ ከመንግስት ይዞ እንጂ በራሱ ምንም ነገር ማድረግ አይችልም። ስለዚህ እሱን ነው የምነግራችሁ ውዶችዬ። አሁን ላይ ሀርቡም ዛሬ ቤት ተፈርሰዋል። እየተፈረሱ ያሉበት ሰፈርና የፈረሱ ቤቶችን ታዩዋቸዋላችሁ። ይዤላችሁ መጥቻለሁ። ሀርቡ ላይ እንግዲህ ህገ ወጥ ቤት ያላችሁ ከመቼ ከየት እስከ የት ከስንት ዓመተ ምህረት ወዲህ የተገነቡ ናቸው ብለው በየቦታው ይፈርሳል የተባለውን ትክክለኛ አዲስ የወጣውን መግለጫ ልንገራችሁ። አማራ ክልል ላሉ ቤቶች ማለት ነው። ደስ ይላል። ከ2004 ወዲህ የተሰሩ ቤቶች ናቸው ውዶችዬ። ከ2004 በፊት ያሉት ቤቶች ደግሞ የመዳን እድላቸው እንዳለ ነው። ግን ደግሞ እኔ ከ2004 በፊት ነው የሰራሁት ለማለት እንዳይቻል ምን አድርገዋል መሰላቸው? ከ2004 ላይ በዛን time እየሰሩ ይለካል ህጋዊ ይሆናል ተብሎ የተሰሩ ሰፈሮች የዛን ሰዓት መንገድ ተሰጥቷቸዋል። ስለዚህ እነዛ ይታወቃሉ። አሁን የሰሩት ከ2004 በፊት ነው የሰራሁት ማለት አይችሉም፣ መሸወድ አይችሉም። ያ እንዳይሸውዱም በደንብ በማጣሪያ በዚህ ባደረግነው አጣርተን ነው ያ የምናፈርሰው ብለዋል። እንግዲህ ከ2004 በፊት የሰራችሁ ስለዚህ አትሰቡ ማለት ነው። እንኳን ደስ ያላችሁ ከ2004 በፊት የሰራችሁ፣ ያ ማለት አስራ ምናምን አመት፣ 13 አመት፣ 13 አመት እና ከ13 አመት በፊት ቤት 13 አመት 2004 በፊት የሰራችሁ እናንተ አይፈረስባችሁም። እንኳን ደስ ያላችሁ። ከዛ ወዲህ ያለው ነው የሚያሳስበው። ከዛ ወዲህም ያለው ከ2004 ወዲህ የተሰራ ያለው አሁን ላይ እንደምታውቁት እየተፈረሰ ያለው ህገወጥ ብቻ በመሆኑ አይደለም። እንደምታውቁት ህገወጥ ሲሰራ የከተማ ጥሰት ያደርጋል። ምክንያቱም ህገወጥ ስለሆነ ትክክለኛ ፕላን የለውም፣ ፕላን የለውም። በመንገዱም በምኑም ነው የሚሰራውና እዛ ላይ ያለ ነው። ይሄ ህገወጥ ሰርታችሁ መንገዱ በስነ ስርዓት የወጣለት መንገድ የማይነካው ሀሪፍ ቦታ ላይ ያለ እናንተ እሊዝ ውስጥ እንደምትካተቱ ነው እንግዲህ እየተባለ ያለው። እሊዝ ውስጥ ገብታችሁ በየአመቱ ለመንግስት የሚከፈለውን በጠብ ጠብ እየከፈላችሁ እንደምትድኑ ነው እየተባለ ያለው። ወይም ደግሞ በቀበሌ መልኩ ግን ወደ ሊዙ ነው ያመዘነ የዛሬው ንግግር። So እናንተም እንኳን ደስ ያላችሁ ማለት መንገድ በደንብ ተለክቶ ያ ህገ ወጥ ሰፈር ሲሰራ በደንብ አስለክተው መንገድን ሳይነኩ የተሰሩ ቤቶች ሊድኑ ይችላሉ። የነሱ ትንሽ ማለት ነው። ከመቶ በቃ 35% ይሄን ያጠራጥራል፣ የመዳን እድል አለው ማለት ነው። ግን ይሄ ዝም ብሎ ድብልቅልቅ ተደርጎ የተሰራው መንገድ ሳይወጣለት ህገወጥ እዛም ጠብ ዝም ጠብ ተደርጎ የተሰራው ዘንድሮ የሚተርፍ የለም። አንደኛውን ሀርቡ ላይ እየተፈረሰ ነው ያለው። ሀርቡም ተጀምሯል ዛሬ። በጣም ብዙ ቤቶች እየፈረሱ ነው። ታዩታላችሁ። እዚህ ቪዲዮ ላይ አስገብቼላችኋለሁ። አላህ ያድናችሁ። ሀርቡ ላይ በጣም እድለኛ ናቸው። ብዙ ጊዜ ሀርቡ ላይ ባለፈው ራሱ ሸዋበር ላይ እንትን ሲባል ችካ ሲቸከል ብዙ ሰዎች ድነዋል። ሀታ ሚዲያ ላይ የምናውቃቸው እነዛ እናትና ልጅ ሆነው የሚሰሩት የሆነ ወንድ ልጅ እየጨፈረ ምናምን እሱ ምናምን ተርፎላቸዋል። አይታችሁ ከሆነ የነ ሰአዲ ተርፎላታል። ጓደኛ የዜድዬ ብዙዎች የተረፈላቸዋለሁ ያልተፈረሰ ማለት ነው። ተቸክሎ ፊት ለፊት ላይ ብቻ ትንሽ ቦታ ተወስዶባቸው የተረፈላቸው ብዙ አሉና እናንተም አይታወቅም ልተርፉ ትችላላችሁ። ሀርቡ ላይ ብዙ ህገወጥ የተሰሩ ቤቶች በጣም በጥንቃቄ መንገድ እየሰጡ የከተማ መንገድ እየጠበቁ ነው የተሰሩት አሉ። ለዛ ነው ብለዋል። ሀርቡ ላይ ብዙ ቤት እየዳነው ህገወጥ ሲፈረስ ትንሽ ቤቶች ናቸው ሀርቡ ላይ የሚፈረሱት እንጂ ወይ ኩሽና ላይ ወይ ትንሽ ቦታ ላይ ነው ደርሰው የሚቀሙት እንጂ ያን ያህል ብዙ ቤቶች ከሌላው ሀገር አንጻር ብዙ ቤቶች አልተፈረሱም። መንገድ ጠብቀው ስለሰሩ ነው ይሄ መንስኤው ተብለዋል ማለት ነው ዛሬ በሰማሁት። So አይዟችሁ፣ ከ2004 በፊት በተለይ የሰራችሁ እናንተ በቃ እናንተ ተረጋግታችሁ ተቀመጡ። የማያሳስባችሁ ከዛ ወዲህ የሰራችሁም መንገዱን ተጠብቆ ቤታችሁ የተሰራላችሁ ድብልቅ ድብልቅ ሳይደረግ በስነ ስርዓት መንገድ ተወጥቶ ያሰራችሁ እናንተም ከ135% ተስፋ አላችሁ። ዱዓችሁን አድርጉ፣ ተስፋ ባላህ ስለሆነ ማለት ነው። So እንደዛ ሳይሆን መንገዱ ዝም ብሎ ተተረማምሶ እዚህ እራሽ ቦታ ላይ ድብልቅልቅ ተብሎ የተሰራ መንገድ እንትን ሳይባለው የከተማውን መንገድ ይዞ ቅርጥ አጥፍቶ የተሰራ ቤት ደግሞ እንግዲህ አላህ ይሆናችሁ፣ በሊዝም ልትገቡ ትችላላችሁ። እንደገና ደግሞ የቀበሌ ቤት ሆኖ በቀበሌ መልኩ ልትኖሩበትም ትችላላችሁ። አይታወቅም፣ ሊፈረስም ይችላል። አይዟችሁ፣ ራሳችሁን አጠንክሩ ማለት ነው። So አሁን ላይ ሀርቡ አልተጀመረም ነበር፣ ተጀምሯል። ዛሬ ሀርቡ ቢፈረሳ ያው ትሰማላችሁ እንግዲህ። እና ደግሞ አቀስታ የምትባል ሀገር እንዲሁም ደግሞ ውርጌሳ፣ አቀስታ እንዲሁም ደግሞ ውጫሌም ሊጀመር ነው በየቦታው እና ብዙ ቦታ ነው የሚጀመረው። ኬሚሴም ጁምአ ይጀመራል ብለዋል። ከጁምአ ጀምሮ ኬሚሴም ህገ ወጥ ቤቶች ባለፈው በነገራችን ላይ ኬሚሴ ባለፈው በሆነ እንትናቸው ሞቶ ተቋርጦ ነው እንጂ ቆይቶ ነበር ኬሚሴ ላይ ሊፈረስ ስታቀደ ማለት ነው። በሱ ሞትም በምኑም በሀገሪቷም ረብሻ ነው ብዙ ቤቶች ወደ ኋላ የቀሩት እንጂ እኮ በነገራችን ላይ ብዙ ሀገር ላይ ቆይቶ ነበረ ቤት ፈረሳው ሊጀመር የታቀደው። ሀገሪቷ ችግር በመጣ ቁጥር ያ የታቀደው ወደ ኋላ እየቀረ ነው እንጂ ግን ደግሞ ተስፋ አላችሁ። በተለይ መንገድ ያላችሁ ማለት መንገድ ተለክቶ የተሰራላችሁ እነዛ ተስፋ አላችሁ። አንደኛ ልንገራችሁ፣ ሁለተኛ ተስፋችሁ አንደኛ ከተናገረው ንግግር ቤታችሁ መንገድ ነክቶት ቢፈረስባችሁ እንኳን መንገድ የነካው ቦታና ቤታችሁ ማለት ቤታችሁ ያለበት መንገዱ ላይ ከሆነ ተፈርሶባችሁ መንገድ ያልነካው ቦታ ተለክቶ ከመንገድ ውጭ ያለው በሊዝ መልኩ ልትወስዱ እንደምትችሉ ብዙ ነገር አለው ማለት ነው ገለጻው ላይ። ስለዚህ ይሄ ራሱ አንድ ትልቅ ተስፋ ነው። አልሐምዱሊላህ ማለት ህገወጥ ቦታ ማንም ሰው በርካሽ ነው የሚገዛው። የትም ሀገር ህገወጥ ተወዶ አያውቅም። አዲስ አበባ እንኳን እዚህ ትልቅ ከተማ ላይ ህገወጥ በስንት መቶ ሺህ ብር እንደሚሸጥ እናውቃለን። ርካሽ ነው ህገወጥ፣ በርካሽ ብር ነው የገዛችሁት። ትልቅ ቦታ እኔ አሁን ጓደኛ ሀገሬ ልጅ አልገዛም ብዬ እንጂ 300 ካሬ ኬሚሴ ላይ እኔ እንዳውም ብዙ ጊዜ አቅርቤላችኋለሁ። አይታችሁ ከሆነ 02 300 ካሬ 200 ሺህ ብር፣ 300 ሺህ ብር ኮምቦልቻም ብዙ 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 እንትን ብለን አይተናል። ትላልቅ ቦታዎች 500 ሺህ ብር ምናምን ነው የተሸጠው። ሰው ርካሽ ነው የገዛችሁት እና ያን ያህል የህገ ወጥ ቦታ ልብ የሚሰብር አይደለም። ሲለካ 100 ካሬ መንግስት ወስዶባችሁ እንኳን ህገ ወጥ ሆኖባችሁ 100 ካሬ እንኳን ቢሰጣችሁ ተከሰራ ተገዛችሁ ብር በላይ ያተርፋችኋል። ለምን ዛሬ ጊዜ ህጋዊ 100 ካሬ ቦታ ልግዛ ብትሉ በጣም ውድ ነው አይደለም? ስለዚህ በርካሽ ብር የተገዛውን ቦታ 100 ካሬ ፕላን ደርሶ ወስዶባችሁ 100 ካሬ ቢሰጣችሁ እንኳን ለእናንተ ምንም ኪሳራ የለውም። ስለዚህ በዚህም ተረጋጉ። ትንሽ የሚያሳዝነው ቤት የሰራችሁ ህገ ወጥ ላይ ለምን ቦታው ርካሽም ቢሆን ቤት ስትሰሩ ብዙ ደክማችሁበታል። ቤት ማለት አስባችሁታል። So ቤት የሰራችሁ እናንተ ያሳዝናችኋል። ቤታችሁ ያው ፕላን ተነካው መንገድ ከነካው ከፈረሰባችሁም ቢያንስ ያልነካው ቦታ ሲተርፋችሁ በዛ ላይ ልትሰሩ ልትጥናናኑ ትችላላችሁ። ይሄ ነገር ከተደረገ በጣም አሪፍ ነው። መንገድ የነካው ተወስዶ ፕላን ተለክቶ በሊዝ መልኩ ቢሰጣችሁ ኢንሻአላህ ልባችሁን ይጠግናል ብዬ አስባለሁ። የሚሰብራችሁ ጭራሽ ቤቱን ተፈርሶ ምንም ነገር በቃ ኪሳራ ከሆነባችሁ ያ ነው ከባዱ እንጂ ግማሹን ተወስዶ ተለክቶ በሊዝ መልኩ ግማሹ ቢሰጣችሁ መንገድ ያልነካው ኢንሻአላህ አትጎዱም። እና አክስቴ ራሱ ህገወጥ ቦታ አላት። በነገራችን ላይ ቤትም አለው። ሰው ቤቱን የሚገዛቸው በርካሽ ዋጋ ነው ማለት ህገወጥ ስለሆነ የዛሬ 5 ዓመት ነው የገዛቸው።
ህገ ወጥ ነው፣ ቤት አለው፣ ኮምቦልቻ ከተማ ላይ ነው። So የእሷም ይፈርሳል እና እኔ ባለፈ የሸጠችው መስሎ የነበረ አሁን ስሰማ እንዳልተሸጠ ነው። ሀተ ደህና ብር ነው ያከራየችው። የእሷ ደግሞ ዩኒቨርሲቲው አካባቢ ነው እና እኔ አይደለሁም ግን ያጋዛሁት የለውበትም። So እሷ ራሱ እንትን እያልኳት ነበር፣ ርካሽ ነው የገዛሽው፣ ይሄ የተወሰነ እንኳን ተወስዶ የተወሰነ ቢሰጡሽ እንትን ይተካልሻል ያንን ዋጋ እያልኳት እያጠነከርኳት ነበረ። እናንተም በዙሪያችሁ ያሉ ህገ ወጥ ላይ በተለይ ቤት የሰሩ፣ ቆንጆ ቤት እንደዚህ ጅብሰ ምናምን አድርገው ቆንጆ ቤት የሰሩ ካሉ ህገ ወጥ ቦታ ላይ ጓደኞቻችሁ አይዟችሁ በሏቸው። ምንም አደለ፣ ይሄ ቀላል ብር ነው የገዛሽው። የቦታ ከሆነ ቤት የሰራሽ ከሆነ እሷ ብዙ ብር ነው የምትከስረው። ታውቃላችሁ ቤት ብዙ ብር ስለሚጨርስ እና እንደዛ ቤትም ደግሞ ሰርታ ቤት የሚፈርስባቸው ካሉ አይዞሽ ነገ የተሻለ ተተኪያለሽ ምናምን በሏቸው፣ በሽታ ላይ እንዳይወድቁ። ነገር ግን አሁን እየታየ ያለው ነገር መንገድ ያልነካው ቤቶች ብዙ እየፈረሱ አይደለም። እየፈረሰ ያለው አሁን መንገድ የነካ ብቻ ነው። ስለዚህ ባጭሩ መንገድ ተለክቶ ህገወጥ ቤት ያሰራችሁ ሰዎች ተረጋጉ። እናንተ አይዟችሁ፣ አላህ አላችሁ፣ ዱአ አድርጉ። ማለት ከሚናገሩት ነገር አንጻር የእናንተ እንደሚድን ነው ምልክቱ የሚያሳየው። ከ2004 በፊት ደግሞ እንዳይሆን ቅድም የሰራችሁ ምንም ስለማይነካቸው አያሳስባችሁም። እናንተ ታድለው እንዴ ከ2004 በፊት አዲስ አበባ ከተማ ውስጥም ቢሆን የሰራ ሰው ይተርፋል ማለት ነው። በዚህ አካታ እንዴ አስባችሁታል? የዛን ሰዓት እኔ ህፃን ልጅ ነኝ እንጂ ችግሩ ተማሪ ነኝ፣ ህፃን ልጅ ነኝ። 2004 ላይ ምነው ስደት ሆኜ በሆነ አድጌ 2004 ላይ በረካሽ ብር ቀን ጠብ አድርጌ አዲስ አበባ መሀል ከተማ ላይ ህገወጥ ቤት ሰርቼ በሆነ ዛሬ ይተርፍልኛል ማለት ነው ለማለት ፈልጌ ነውና ይህን ይመስላል ውዶችዬ። አይዟችሁ፣ አላህ አላችሁ። ግን ያለው ነገር ደስ ይላል። ኢንሻአላህ ትድናላችሁ። ያን ያህል እንትን የሚል አይደለም፣ የሚያስደነግጥ አይደለም። አክስቴንም እናንተንም አላህ።